የሀሳብ ልዩነቶች የግጭቶች መንስኤ ሆነው ቆይተዋል። ሀሳብም ቦታ ተነፍጎ ዜጎች አሉን የሚሏቸውም አጀንዳዎች የሚቀርቡበት ቦታም አጥተው ቆይተዋል። የሀገራዊ ምክክር ኮሚሽን ግን ይህንኑ መልክ ቀይሯል። ባሳለፍነው 2016 ዓመተ ምህረት ይህንኑ መሰረት ያደረጉ ተግባራትን አከናውኗል። ለዚያም ከዚህ ቀደም በኮሚሽኑ ላይ ጥያቄ ኖሯቸው በሀገራዊ ምክክር ሂደቱ ከመሳተፍ ራሳቸውን ያገለሉ የፖለቲካ ፓርቲዎች ወደ ምክክር ሂደቱ መመለስ ጀምረዋል። ከአዲሱ ዋልታ ቴሌቪዥን ጋር ቆይታ ያደረጉት ኮሚሽነር መላኩ ወልደ ማርያም አለመግባባቶች ሁሉ የሚፈቱት በምክክር ነውና ኮሚሽኑ ይህንን እውን እንዲሆን ይሰራል፣ ልዩነት ያላቸውም ለዚህ ዝግጁ መሆን ይጠበቅባቸዋል ብለዋል።
ለመጀመሪያ ጊዜ ማይነጋገሩ ማይቀራረቡ ሰዎች አንድ አዳራሽ ውስጥ ሞልተው አይታችኋል። And this is the first time ነው የተባልኩት። ይሄ በቃ መዳበር አለበት። ይሄ ነው የሚያዋጣን። ፍቅር ነው የሚሻለው፣ ሰላም ነው የሚሻለው። ከግጭት ያተረፍነው ነገር ምንም ነገር ልጆቻችንን መገበር እንጂ ያገኘነው ነገር የለም። ለተወሰኑ ሰዎች ሲባል ደግሞ ሰዎችን መገበር ተገቢም አይደለም።
የምክክር ምዕራፍ አለመግባባትን በማስቀረት የዲሞክራሲ ባህልን ያዳብራል የሚሉት ኮሚሽነሩ በግጭቶችና ጦርነቶች የተነሳ ከሚከሰተው ችግር መውጣት የሚቻለው በምክክር ብቻ ነው ብለዋል።
የታጠቁት ሰዎች ታጥቀው ወደ አሁን በትግል ላይ የሚገኙ ወገኖቻችን ኢትዮጵያውያን ናቸው። አጀንዳዎች አሉን። እነዛ አጀንዳዎች properly treat አልተደረጉም፣ properly address አልተደረጉም። ወደዛ የወሰዳቸው ያ ከሆነ አሁን ደግሞ በምክክሩ እነዚህ አጀንዳዎች ምንም ይሁኑ ምን ይዛችሁ ኑ ብለን በተለያዩ ጊዜያት ጥያቄ አቅርበናል። To the extent ልትነጋገሩ የምትችሉበትንም platform እናዘጋጃለን ብለን ቃል ገብተናል። ይህን ለማድረግ አሁንም ዝግጁ ነን።
ቀደም ሲል በምክክር ኮሚሽኑ አካሄድ ልዩነት ኖሯቸው ራሳቸውን ከምክክሩ ያገለሉት የአገው ለፍትህና ዲሞክራሲያዊ ፓርቲ፣ ሞቻ ዲሞክራሲያዊ ፓርቲና የገዳ ስርዓት ለኦሮሞ ነጻነት ፓርቲ አሁን ላይ የሀገራዊ ምክክር ኮሚሽን ታማኒ የሆነ ሂደት አይተናል ብለውናል። ዳግም የመግባቢያ ሰነድ መፈራረማቸውን ከኮሚሽኑ ያገኘነው መረጃ ያመላክታል። በእርግጥም ምክክሩ ታማኒ የሆነ ሂደትን ሲከተል በሕዝቦች መካከል መተማመን እንዲፈጠር የሚያደርግ መሆኑን ኮሚሽነሩ ተናግረዋል።
የሰው ሕይወት የሚጠፋበት፣ ንብረት የሚወድምበት፣ ሰዎች የሚፈናቀሉበት፣ ሰዎች የሚሰደዱበትን አይነት ሂደት ትክክለኛ ሂደት ነው ብሎ የሚቀበል ይኖራል ብዬ አልገምትም። Personally ተገደን የገባንበት ነው ብለው ነው የሚያስቡት እነሱም። እና ተገደው የገቡበትም ከሆነ አሁን ደግሞ ይሄ platform ይሄ መድረክ ተዘጋጅቷል። ኑና እንመካከር። ምንም ምንም ይሁን አጀንዳችሁ ምንም ይሁን ከፀሐይ በታች ማለት ነው። ምንም አይነት አጀንዳ ይዛችሁ መምጣት ትችላላችሁ። መነጋገር እንችላለን። Safety ያችሁ ይጠበቃል። እውነተኛ ምክክር ይካሄዳል። ሀቀኛ ምክክር ይካሄዳል። እኛ ባለንበት ሁኔታ ማንም ማንንም ማታለል አይችልም። Cheat የምንደራረግበት ነገር ዋጋ የለውም። ነገ ዋጋ ያስከፍለናል። በሀቅ ተነጋግረን በእውነት ተነጋግረን መፍትሄ ነው ማፈላለግ የሚበጀን።
እንደ ሀገር እየተደረገ የሚገኘው የሀገራዊ ምክክሩ የተሻለ ማህበራዊ ውል እንዲኖርና ግጭቶችን በዘላቂነት ለመፍታት ከፍተኛ አስተዋጽኦ እንደሚኖረው አመላክተዋል።
ስለዚህ በቃ የሚመርም ነገር ቢሆን ውጠነው ፈውስ ለዚች ሀገር ማምጣት መቻል አለብን። ሀገር ከስልጣን በላይ ነው። ሀገር ከግለሰብ ክብር በላይ ነው። ስለዚህ ለሀገራችን የሚበጀንን ነገር ቁጭ ብለን በሰከነ መንፈስ ተነጋግረን ማምጣት እንችላለን። ስለዚህ እንቀራረብ። እናንተ እንደዛ ናችሁ፣ እኛ እንደዚህ ነን ከመባባል እንውጣ። ወጥተን በቅንነት በእውነተኛ መንፈስ በሐቀኝነት እንነጋገር።